መረቅ አዳም ረታ። የእናኑ መልእክት ለሽሮ ሜዳ ዜጋዎች። እናኑ ወይም እናና የምንላት አያቴ የምትኖረው መስፍን ሐረር መንገድ ነው። በትክክል የደም ግንኙነት የለንም፣ ግን ከሴት አያቴ ከሰብለ ጋር እንደ እህትማማቾች ነበሩ። የምትናገረው ነገር ሁሉ እንዲደመጥ፣ የሚሰራ ከሆነ እንዲፈጸም የምትፈልግ ቀልድ የማታውቅ ሴትዮ ናት። ብዙ ጊዜ ወደዚህ ወደ ሽሮ ሜዳ ነይና ኑሪ እያልናት ያረጀሁበትን ቤቴን አልለቅም ብላን ሁልጊዜም እዛ ናት። ቤቷ ለመድረስ በታክሲ ግማሽ ሰዓት ይወስድብኛል። ሁልጊዜ እሷ ጋር ስሄድ ከሽሮ ሜዳ ዋህድ ሸንኮራ ገዛላታለሁ። ጥሩ ሸንኮራ የሚያውቀው ዋህድ ነው፣ ከሌላ እንዳትገዛብኝ ትላለች። አንድ ሁለቴ ሸውጃት እንደ ሸወድኳት ገብቷታል። ሳንቲሜን ሱሪ ኪሴ ከትቼ ከግቢ ወጣሁ። ወደ ላይ አየሁ። እህል ፈሶበት አስፋልቱ በእርግቦች ተሸፍኗል። መኪና ሲጠጋቸው ይነሱና ካለፈው በኋላ ወደ ለቀማቸው ይመለሳሉ። ከእነሱ ዝቅ ብሎ ዋህድ መንገድ ዳር እንጀራና ቂጣ ከምትነግደው ማልዲያ ከተባለች ሴትዮ ጋር ቆሞ ያወራል። ስጠራው ቢሰማኝም ወሬውን ማቋረጥ አልቻለም። ወይም ሴትዮዋ ልትለቀው አልፈለገችም። ቢሰማኝም ባይሰማኝም መንገድ አሻግሬ ስሙኒ ሸንኮራ እንዲሰጠኝ በጩኸት ጠየቅኩት። ከሴትዮዋ ጋር እያወራ ሰንጢውን ከደረት ኪሱ አውጥቶ ሸንኮራ መቁረጥ ጀመረ። ስራ ላስፈታህ፣ ደህና ዋይ። ደህና ዋይ ማልዴ፣ ብቅ እላለሁ ወደ ማታ፣ ጠብቀኝ በይው እለዋለሁ። መንገድ ሳቋርጥ ከሴትዮዋ ጋር ተላለፍን። የተቆላ ስንዴ ጠረን ወይም የቆሎ ጠረን ትሸታለች። ስህተት እንዳጋጠመኝ ሁሉ ዞር ብዬ አየኋት። እኔን እንዳለፈች በጀርባዬ በኩል ወዳለው የኮርኮንች መንገድ ቶሎ ቶሎ እየተራመደች ገባች። ከሆነ አባራሪ የምትሸሽ ትመስላለች። አላዛር እናኑ ጋ ነህ መሰለኝ አለ ገና ሳልጠጋው ዋህድ። አዎ፣ እሳቸው ከናንጓው ነው የሚወዱት አይደለም? አንጓውን ለሁለት መሰንጠቅ ከባድ እኮ ነው። እንዴት አንድ መለልታ ሁለት አንጓ ይኖረዋል? አድርግልኝ ያለችውን አድርግላት። የምትሞት አሮጊት አትርገምህን ተረት ፈርተህ ነው አለ እየሳቀ። በተረት አትዶክከኝ ባክህ፣ ጨዋታ ነው። ውሰድ፣ ይኸውልህ ላጥ ነው ማደርጋትን ዋህድ። በምንህ ትይዘዋለህ? ከተማም ሱቅ ላስቲክ ወስዳለሁ። ተማም የላስቲክ ፋብሪካ አለው። እዛ ድረስ በምን ትወስደዋለህ? ምን አገባህ? ዋህድ የተሰባበሩ ሶስት የሸንኮራ ዘንጎች አቀበለኝና ሳንቲሙን እንድሰጠው እጁን ዘረጋ። ስሙኒውን ሰጠሁት። ሰንጢና ሸንኮራ እያጋጨ እንጉርጉሮውን ጀመረ። ለእናኑ የገዛሁላት ሁለት ዘንጎች እያንዳንዳቸው ሁለት መለልታና ሶስት አንጓ አላቸው። ዋህድ ብዙ ጊዜ አንጓውን በትክክል ከመሃል መቁረጥ ስላለበት ያማርራል። ማንም ሰው ከእናኑ በስተቀር እንዲህ እንዲቆረጥለት አይጠይቅም። ሸንኮሬን ይዤ ልክ 9 ሰዓት ላይ መስፍን ሐረር መንገድ ደረስኩ። የእናናን የግቢ በር ሳንኳኳ እንዳላበኝ አወቅሁ። ጃኬቴን አወለቅሁና በትከሻዬ ያዝኩት። ገና እንደተከፈተልኝ እናናን ከቤቷ በረንዳ ታች ደረጃ ላይ ተቀምጣ አየኋት። የኔ ጌታ መጣህ፣ የኔ ደራሼ፣ የኔ መኳንንት። ላስቲኬን አንጠልጥዬ እንደተጠጋኋት ፊቴን በሁለት እጆቿ ይዛ አፌን፣ ግንባሬን፣ ፊቴን ሳመችኝ። ስትጣፍጥ፣ አቤት ስትጣፍጥ አለች አፏን እየደባበሰች። ቀዝቃዛ ነው ፊቷ። ምናልባት ቆዳዋ የግቢው ዛፎች ሳያቋርጡ ከሚፈጥሩት ጥላ የተቀበለው ይሆናል። ብዙ ጊዜ እዚህ ስትቀመጥ ወይ ጥፍሯን ትቆርጣለች ወይ ሸንኮራ ትበላለች። ሸንኮራዋን በልታ ጨርሳ ጣቶቿን ተራ በተራ ታያለች። ጥፍሯ ያደገ ከሆነ እሱን ትከረክማለች። ከሶስቱ ደረጃዎች አንዱ ላይ ሁልጊዜ ጥፍር መቁረጫ አይጠፋም። የደረጃዎች መጋጠሚያ ላይ መዓት የእናና የጥፍር ቁርጥራጮች ነፋስ፣ ዝናብ እየገፋና እየሰበሰባቸው የደቃቃ አጥንት ስብርባሪዎች መስለው ይቀመጣሉ። የሚጠርጋቸው የለም። ጣቶቿን አየሁ። ንጹሕ ሆነው ተከርክመዋል። ጥፍር መቁረጫ፣ ዱባ ወጥና ሸንኮሯን ካገኘች እናና አትጨቃጨቅም። የቁሳቁስ ፍቅሯ በእነዚህ ብቻ መወሰኑ አንዳንዴ ይገርመኛል። በላምጣ ሸንኮራዬን። ግቢው በረዣዥም ያረጁ ዛፎች የተከለለ ነው። በማይጨው ጦርነት ጊዜ የአንድ ጣሊያን መኮንን መኖሪያ የነበረ ነው። ከፊት ለፊቱ ያለው ቦታ በአበቦችና በትላልቅ የኮባ ተክሎች ግርማ ሞልቷል።
ላስቲኩን ስሰጣት ተቀበለችኝና ከቂጡ ይዛ ዘቀዘቀችው። ሸንኮራዎቹ እየተንከባለሉ ወጡ። እተጋደሙበት ላፍታ ተራ በተራ ስታያቸው ቆየችና አንዱን አነሳች። አገላብጣ አይታ በነጠላዋ ጠራርጋ ትላልቅ ጥርሶቿን አንጓው ላይ ተክላ መቆፈር ጀመረች። እኔ እናትህ ቀላል አልምሰልህ። በግራ እጇ ጎኗ እንድቀመጥ ደረጃውን ተመተመች። ናዚህ ፊት ያትቁም። ሸንኮራውን በደቂቃ ላጠችና ማላመጥ ጀመረች። ወለላው ካፏ ሲወጣ ለምቦጯን በመዳፏ በነጠላዋ ትጠርጋለች። ዞር ብላ አየችኝና ገጽህ እኮ አያትህ ሰብልዬን ቁጭ አለች። ሁልጊዜ የምትለኝ የማይሰለቻት ግን እኔን ያማረረኝ መረጃ ነው። ልጅ ብዙ ጊዜ እናቱን ወይም አባቱን ነው የሚመስለው። አያት ጋር ምን አስኬደ? አያትህ ሰብለ እርግብግብ ነበረች። ለትንሹ ነገር የዲማው አለ የዲማው ድረስ ምንስ ፈረሰኛ ቢሆን ከብቸና እዚህ ይቅር በለኝ። ሁሉ ነገር ያሳስባታል። አይ ሸንኮራቴ፣ እንዲያው መመሳሰላችሁ የእግዜር ስራ ይመስለኛል። እናትህን ሮዛን ሞጆን የወለደቻት ያን ጊዜ አራስ ሆና ያየሁት አይኗን አሁን እዚህ ቆመህ አየሁት። በልቤ አይ መመሳሰል አልኩ። እሷን እንዳረሳት ነው እግዜር በጥበቡ አንተን የሰራው። የምረሳት መስሎታል። ቂሉን ይፈልግ። ታዲያ አያት ድረስ ይኬዳል ሊያባባ ካልሆነ። ሁሉን ነገር ካስተዋሉት ያስገርማል። የኑሮ ትንሽ የለው። እዛ የወደቀችው ደረቅ ሳር አስገራሚ ናት። ወፍ ለቅሞ ጎጆ ይሰራባታል። ይሄን ሳር አጭዶ ያመጣው ማጭዱ አስገራሚ ነው። ሰዎቹ ማጭድ ማሰባቸው የሚያስገርመው ጉዳይ እልፍ ነው። ሳሩን አጭዶ ያመጣልኝ ሰውዬ ዘገየ ይባላል። ጨዋታ ያውቃል። እሱ ሲያወራኝ የሚገርም ነው ታሪኩ። ለምን ብትል እንደው ወንድ ሆነ እንጂ ታሪኩ ተኔ አንድ ነው። የእኔ ታሪክ ምንም ብለፋ ምንም ብቀባጥር የእኔ ብቻ አይሆን። ለካ እሱ የኔን ይመስላል ብለህ መታዘብ አለ። ያንተ ያንተ ተሆነ፣ የእናትህ የእናትህ ተሆነ፣ የሰብለ የሰብለ ተሆነ እንዴት እዚህ ደረስን? እሱ እኮ ነው ጠዋት እዚህ ፀሐይ ስሞቅ የቆረጥኩት የአውራ ጣቴ ጥፍር ለስንት ጉንዳን እራት ይሆናል። ባላርስም አበላሁ ማለት ነው። ግድ የለኝም እንዳልላት ነጭናጫነቷን መቀስቀስ አልፈለግኩም። ትሰማኛለህ አለች። መሬት መሬት እያየሁ ራሴን በአዎንታ ነቀነቀሁ። የሸንኮራው መረቅ በነካቸው ጣቶቿ ጸጉሬን እንደባበሰችና አይ ጸጉርቴ እንዳልኩ ሀዝዬ ሰሚ ታገኘ የማንም ታሪክ ይገርማል። እንደው እየመረጥን እንጂ ሰብለ የሚነገር ታሪክ ነው ያላት። እግዜር በመጣፉ ጫር ጫር ያደርጋል፣ እኛ እንኖራለን። ዝም ብለን መኖር። የሰብለ ታሪኳን ተረት በለው ምን ሌላ ስም አለው? እሷ የፊት አውራሪ ልጅ ነበረች። በእናት በኩል ቅድመ አያትህ ፊት አውራሪ መሸሻ የሚባሉ አጥንተ ጥሩ የጎጃም ሰው ነበሩ። ሰብለ ዲማ ነው እንግዲህ የተወለደችው። ለአቅመ ሔዋን የደረሰችውም እዛ ነው። አባቷ ባል ሲመርጡ መዳሪያ ጊዜዋ ተላለፋት እና ፊደል የሚያስቆጥራትን በዛብህ የሚባል ጎረምሳ ዲያቆን ወደደች። ያኔ እንደ ዛሬ ዘመን ማንም ከማንም አይጋባም። ዘር አለ ምን አለ። አባቷ ከሚንቁት ሰው የመዋደዷ ወሬ ሲደርሳቸው ይሄን ቅማላም ካልገደልኩ ሲሉ ይሰማና በዛብህ ነፍሱን ሊያድን ወደ ሸዋ ይሰደዳል። ቆየት ብሎ እሷ መሸሹን ስትሰማ ሳትውል ሳታድር አስረዋት አልነበር? ተእስር አምልጣ እግሩን ተከትላ ወደ ሸዋ ብቻዋን ብዙ ብዙ ችግር አጋጠማት። እሷ እንደምትለው እንዲያው አይኑን ይው ሲላት በዛብህን ሽፍቶች ደብድበውት በጠና ታሞ ሊሞት ሲያጣጥር አንድ ባል አገር ቤት ተኝቶ ትደርሳለች። እንዲያው ግጥምጥሞሹ አይገርምም? ምን ይደረጋል፣ እግዜር ያቀደውን አይታገሉት። ክንዷ ላይ ደም መጥቶት ይሞታል። እንዲህ ስታወራኝ በጉንጯ እምባዋ እየወረደ ነው። ታሪኳን የሰማት ሁሉ ነው የሚያለቅስ። ያቺ ልጅ አልመጣችም። መድኃኒቴን የት ነው ያስቀመጠችው? ጊዜው ተላለፈ እኮ። ሰዓት ስንት ሆነ?
ስለ አያትህ ስለ ሰብለ ልቀጥልልህ። በዛብህ ሲሞትባት ምን ቀረኝ ዲማ አልመለስም ብላ እሱን ደጀ ሰላም ቀብራ ነጋዴ ተከትላ አዲስ አበባ መጣች። አራዳው ጊዮርጊስን ያገኘኋት እንደ ነዳይ አፈር ላይ ተኝታ ከግንባሯ ቀን የጣላት እንደሆነች ማንም ይገባዋል። ቤት የወሰድኳት። እኔ ምን ነበረኝ ያኔ? ምንም። ሴት ነኝ። የሁለታችንንም ሆድ መሙላት አልችል። አገሩን ስትለምድ በይተነሽ አሁን አልኩና ብዙ ሳትቆይ ብቻ ከተማውን ለምዳለች። ነጋዴ ያደረግኳት። ቅጠላ ቅጠል፣ ሸንኮራ አገዳ፣ ዱባና ቅል እሸጥ ነበር። አብረን መነገድ ጀመርን። በተለይ የቅል ስራችን ጠነከረ። አሁን አርጅቼ አልሰራውም እንጂ ቅል መንቀስ፣ ማሰማመር፣ ማሽመልመል እችል ነበር። በቅል ላይ በወስፌውም በካራውም ስዕልና ቅርጥ መስራት፣ ሐረጉን መከየን፣ መዳፌ በስለት ተቆራርጦ እንደ ወንፊት ይመስል ነበር። ገበያችን ታራዳው ጊዮርጊስ ስር ነበር የተነጠፈው። ትንሽ ፈቀቅ ብሎ ሰብለ ለመሸከም ወገቧ አይችል፣ በዛ ላይ ተኔ የባሰች ባላገር ግን ቆንጆ ነችና የማይወዳት አልነበረም። ቆንጆ ስልህ ይቺ እዚህ ተግሮሰሪው ዝቅ ብሎ የሚኖሩ አለማየሁ ሐዲስ የሚባሉ ሰውዬ የሉም? እንቆጳ የምትባል ልጅ አለቻቸው። እሷን አይተህ ማየት ነው። እንቆጳ ጠቆር ትላለች እንጂ ገበያተኛው የሚያውቃት የሸንኮራዋ ልጅ እያለ ነበር። እና ዱባችንን ሸንኮራችንን መሸጥ ቀጠልን። ደንበኛችን በዛ። ዱባው ካልደረሰ ጎመኑን ሽንኩርቱን እንላለን። ሁልጊዜም ግን ሸንኮራ አለን። እዛ ሰብለጋ ያቺ ቀይ ዳማዋ ጋ ሸንኮሪት ጋ ሂዱ ይባላል። ታይን የማይደበቅ ምን እንደሆነ ታውቃለህ? ተራራና ቆንጆ ሸሽተሽ ታራዳው ብትገቢ ሞጆ ከአይን አይሸሸግም ተራራና ቆንጆ አለ ነገር አላለም ያገሬ አንጎራጓሪ። እኔ ለማጣራት ቀንና 2 ቀን የሚወስድብኝን እሷ ቁጭ አድርጋ ምጥት። አንዳንዴ መደቤን እየተውኩላት ቤት ቀርቼ ምግባችንን እሰራለሁ። እንዲህ እንዳለን አንድ ሰርኪን የተባለ አርመን አራዳ ጊዮርጊስ ቤተ ክርስቲያን ሊሳለም ሲሄድ በዛ በገበያው ሲያልፍ በየቀኑ ያያታል እና ይወዳታል። ሲመጣ የያዘችውን ከዛም ከዛም ቀላቅሎ ይገዛትና ይሄዳል። አገሩ ሀብታም አርመን ነበር አሉ። የእኛ ሰው ወሬውን ቴት እንደሚለቃቅመው አንድ ቀን ሸቀጧን በጀርባዋ አዝላ ስትሄድ ይገጣጠማትና ይቆጣል። ምን ይላል ምን ይቀባጥራል እያልኩ ገና ገበያ ዘርግተን እፎይ እንዳልን አንዲት አህያ አምጥቶ እንኪ አላት። በቃ አምጥቶ ይኸው። እኔ ምን ማለቱ ነው? ጨዋ የጨዋ ልጅ ናት እላለሁ። አስተርጓሚ እሱን የመሰለ መጥቶ ታርባን የሚባል ተዚህ ታራዳ የማይጠፋ ያኔ ፒያሳ የለም እሱስ እሱ እኮ የሰጣት ስጦታ ነው፣ ክፉ አይደለም ያደረገው፣ ቆንጆ ልጅ ናትና ገለዋ እንዳይጎዳ አስቦ ነው አለን። እሷ መሬት መሬት እያየች አልቀበልም፣ ያገባሽ መሰለሽ በየሰው ስጦታ እምቢ አይባልም ብለን እዛ የተሰበሰብን ሴቴ ሁሉ ጮህንባትና አስቀበልናት። አህያ ሰጥቶ ሌላ ነገር አምጪ የለም እንዴ አልኩ። ገበያተኛው አፌን ይወደዋል ያልኩት ተተረጎመለት። ሳቀ። የሚያምር ጥርስ ነበረው። ረሱቴ በየቀኑ የማያስተጓጉል ጊዮርጊስ የሚሳለም ክርስቲያን ነው። በኋላ ስንሰማ ብረት ሁሉ ተባህር ማዶ ያመጣል እና ውሎ ተመኳንንት ነው። በመንገድ ተተገጣጠምን ከበቅሎ ወርዶ ተግቢያችን ድረስ ይሸኘናል። ታዲያ ምን ያደርጋል ቤት ግባ ይባላል። እሷ መቼም አፏ ዝግ ነው። አንድ ቀን ግባ አልኩት። ከዛ ለመደ። ስንላመድ በተንተባተበ አማርኛ እህ አለ። እንዴት እህ? ሰብለን ወድጃታለሁና ዳሩኝ ብሎ ፈረንጁ ሽማግሌ ላከ። አንድ ቀን አስቀመጥኩና ስሚ ሰብልዬ፣ በዛብህ እዝጌር ጋ ነው። አንቺ ዘመድ የለሽ ምን የለሽ፣ ይህን ሰው አንድ በይው እሺ ወይም እምቢ አንድ ነገር ጥሩ ይሆናል። በዛብህ ጎጃሜው ሞቶ ስደተኛው አርመን ምን በወጣው ይሰቃይቴ። ሰብለ ስታገደግን እንደው ያደብተራ በድግምቱ አበላሽቷት እንደሁ እያልኩ ቀልዳለሁ። ጎጃሜን በዚህ ጠርጥር። ጠዋት እንዲያላልኳትም ማታ ላይ እናንዬ ነጣብኝ አትለኝ እንዴ? እኔ ዘውዲቱ አሽከር ይቺ ጅል ጎጃሜ ምን ቢያደርጓት ይሻላል? ነጣብኝ ብሎ ነገር እንደው አንቺን 2 ቀን ሸክምሽን ትተሽ ባጣጥብሽ ተሱም አትፈጊ። ዋናው ልብሽ መከጀሉ ነው። አያት ሳርኪስ ምን ይመስላል መሰለህ? ረዥም፣ ፊቱ መጠጥ ያለ፣ አገጫም፣ አገጫምነቱ እንኳን ተኔ አይብስም። ጠጉሩ የሚልፈሰፈስ ጥቁር ነው፣ በነፋስ እንደተልቆሰቆሰ። ሲመጣ ቡና አፍሉልኝ ብሎ እዛ ኮባው ስር ይቀመጣል። ነፋስ አለና እየተመሳቀለ ያስቸግረዋል ጠጉሩ። ምን ነው እንደ ሴት ጠጉሩ ለስልሶ ምን አለ ለእኔ በሰጠኝ ስል ሰምቶ ሳቀ። ይሄ ድንጋይ ቤት አልነበረም። ጣሊያን ገብቶ መች ሰራው? ልጅ አላዛር ሰማኸኝ? አለመታደል ትርጉሙ የትም መቼም ያው አለመታደል ነው። ብዙ ሳይቆይ ገና ልድራት ዳር ዳር ስል ጣሊያን መጣ። እስኪ ሁሉን እንየውና ሰላም ሲሆን እናስብበታለን ብለን ቆየን። ብዙ ሳይቆይ ማይጨው ላይ ተሸነፍን ተብሎ ተወራ ባገሩ። ሬዲዮ የለ፣ ጋዜጣ የለም፣ ብቻ ወሬ። ታመስን ታመስን። ሳርኪስና አንድ ባልንጀራው ቤታችን መጥተው ሁሉን ነገር አዘጋጅተናል፣ ወደ ታች ወደ አዋሽ እንሽሽ አሉ። ዘመዳችን አይደሉ ብናውቃቸው። ስናገነግን ሳርኪስ እንደው ሰብለ እግር ስር በርከክ ብሎ በይ እንሂድ፣ እሽ በይኝ፣ ብትሞችብኝ ምን ልሆን ነው አለ። ብዙ ሳይቆይ ንጉሱ ተሸንፈው ገቡ አዲስ አበባ። አላመንኩም። ጎበና ቢኖር እላለሁ። ጎበና ቢኖር ሮማ ይገባ ነበር። አዲስ አይደለም መንከራተት ለኔ መቼም። አይ ጣሊያኑ ይገለናል ወይ ያግዘናል እያልን እንጠብቃለን። ሰው ፈርቶ ወደ ታች ወደ ሲዳሞ ይጎርፋል፣ ነፍሴን ላድን ብሎ። አንድ ቀን ያ ሳርኪስ ከቸች አይል በቅሎውን ጭኖ በሉ ልውሰዳችሁ። ለመሆኑ የት ልትወስደን ነው አልኩት። ሐረር ወይ ድሬዳዋ ዘመዶች አሉኝ እዛ፣ ከዛ እንሰነብታለን። እኔ በተፈሪ ሐረርን አልወደውም። ተፈሪ ሲመጣ ነገር መጣ፣ ሁሉ ተንኮለኛ ሆነ። እጁን አጣምሮ የፈረንጅ ካቲካላ ለመደና አገሩን ረሳ። ይኸው አስወረረን። ፈረንጆቹ ሲያቆላብጡት ጊዜ ያ ቀጫጫ የተከበረ መስሎታል። ቀን ጠብቀው ልክ አበጁለት። ለእኛ ተረፈ እንጂ ሊለማመጣቸው ተሰደደ አሉ። እሱ ወገኖቹ ላይ ነው ጠመንጃውን አጉርሶ የሚጠብቀው። ወንድ ወንዶቹን እየመረጠ ካካካካካ አደረገ። በቃው። ምን ይደረግ ታዲያ? ጣሊያን ተገባ ሰውን አይምረውም አለን ሳርኪን። ሴትም አይምርም አለን። አይ እዝቹ ሞቼ እቀራለሁ፣ የትም አልሄድም። ግን የኔ ሐሳብ የኔ ነው አይደለ? አዎ የኔ የኔ ነው። ሰብለን ረሳኋት። ሳርኪስ የተግደረደርንም መሰለው። እሺ ሰብለ እንኳን ትዳን አላፍ አውጥቶ መች ገብቶኝ። አይ አሁን ባይኔ መጣህ አልኳ። አይ የሌላም ነፍስ አላበላሽ ብዬ በመጨረሻ ተረታሁ። እኔ ነበርኩም ቤተኛዋ። እንግዲህ ተሸሸን ላይ ቀር በሞጆ እንሂድ ብለን ለስንቅም ለምንም እንዲያመች ተያይዘን እዛ ሞጆ ትንሽ እንደከረምን ጣሊያን አዲስ አበባ ገባ የሚል ወሬ መጣ። ያለቀስኩት ለቅሶ ለሰው እንደማልቀስ፣ ጎበና እንዲያ ለፍቶ ለፍቶ እንዲያ በባዶ እግሩ ለፍቶ እንዲያ ሆኖ እንዲህ ይሁን። አያት ሰብለ ነጋ ጠባ ዲማ ምን ሆኖ ይሆን ትለኛለች። ዲማማ ምን ይሆናል ቀጭኑ በላይ መጥቶለት ምንም አይሆን። አርመኑ ሞጆ ከረመና ጅቡቲ የሚባለው አገር የታውቃለሁ እቴ እንሂድ በሉ ተነሱ ይላል። አይ በቃን አልኩኔ። ብንሮጠው የት እንደርሳለን? አገር ሲወሰድ ምን ይደረጋል? ጡብ ሲል ተጉያ ዞር ብሎ ይለቀማል እንጂ ሰተት ብሎ አይኬድም። አገር ሲወሰድ ደንቡ አምጣው መልስ ይባላል። በነገር ሲባል በነገር፣ በጦሩ ሲሉ በጦር ነው። ታምላክ ቀጥሎ አገር እኮ ነው። ንክች አልኩ። ይግረምሽ ሲለኝ ሰብለ እሄዳለሁ አለች። ምን እሄዳለሁ? ምን ነው ልጅ አሳፈርሽኝ። ለሁለታችንም ነው የምከራከረው። ደግሞ ተባዕድ አገር ሄዳ ድምጿ ቢጠፋ እጠየቅበታለሁ። በምድርም በሰማይ ምን በወጣሽ አብሬው ልሂድ። እኔም ነገረኛ ነኝ። ብሽቅ ስታደርገኝ ምን ነው ሰብለ በዛብህን ረሳሽው አልኳት። ካወቅኋት ጀምሮ እስክትሞት ድረስ ይህችን ክፉ ቃል ብቻ ተናግሬያታለሁ። ጊዮርጊስ ምስክሬ ነው። አንጀቴ ተንሰፈሰፈ። አስለቀስኳት። ዛሬ ሁል ጊዜ የምመኘው ነገር ያ ቃል ታፌ ባይወጣ የተተፋ ይመለስ። እኔ መች አወቅሁ? ለካ ከሳርኪስ ጋር እዛው ሞጆ እዛው አፍንጫዬ ስር ነገር ጀማምረዋል። ሞጆ እንደ ዛሬ ሳይሆን ሰማይና ደን ነበር። ዛሬ ገደል ብቻ ነው። ልባችን ገደል ሆኖ ልቡ የለመለመ ሰው ለምለም ይወጣለታል። ገደለ ልብ አገርን በገደል ይሞላል። ልቡ የደረቀ አገር ላይ ግራሩ ይደርቃል። ቅንነት ካለህ ደረቅ እንጨት መሬት ብትከት ውሃ ባታጠጣውም ይጸድቃል። ሰብለን ትቼ የት ልሂድ? ኋላ ብጠየቅ ምን እመልሳለሁ? ተነስተን ወደ ሐረር ብዙ ቀን ተጉዘን ድሬዳዋ ገባን። እዛ ድሬዳዋ ልንደርስ ስንል ሳርኪስን ወባ ጣለችው። የኔ ወንድም ጠናችበት። ብንጸልይ ብናማትብ እሱ ያለው አይቀር። ሰብለ ክንድ ላይ ዛ ብሎ ቀረ። አይ የኔ ጌታ፣ አይ የኔ ጌታ፣ አይኔ ላይ አለ። አሁን ሳርኪን ሁሌ አይኔ ላይ አለ። በኖርኩበት ዘመን ሰው በፊት ለፊቴ ክፉ ተናግሮኝ ነጅሶኝ አያውቅም። ግን እንዲህ እንዲህ ያለ ነገር ይደርስብኛል። ለምን? በአገር ስለመጣ፣ በእኔ ሳይሆን በአገር ስለመጣ። ሰብለ የ6 ወር እርጉዝ ሆና ሞጆ ተመለስን። ሰው ምን ነው አለ። ሞተ፣ ለቅሶ ተቀመጥን። ሰብለ ይችን ሲቢርቶ መሰለች አመዲትን ለምን አትሁን ሲያሽበለብላት ሲያስብላት ነበር። እናትህን ወለደች። አራስ በችግር ከወለደች ሕፃኑ ይደክማል። ክስት ብላ ነበር እናትህ ስትወለድ። ስሟ ማን ይሁን ሲባል ሰብለ ሮዛ አለች። ምንድን ይሄ ደግሞ ከየት መጣ ስል ለካስ ሳርኪስ አድርጊ ብሏት ነው። ወንድ ቢሆንስ ኖሮ ወንድ ተሆነ አላዛር በይው አያት ነው ሊሞት ሲል ስም ያወጣልህ። ታሪክ ነው አይደል? ምን ማለት ነው ስል ትርጉሙ ጥጌረዳ ማለት ነው አሉ። እሱ ልክ ብትከሳም ጥጌረዳ ትመስል ነበር። አሁንስ ልጄ ጥጌረዳ አይደለች፣ ሳንክ የሌላት የእናቷ ልጅ። ያን ሰሞን ሞጆ የሚያስገርም ነገር ሆነ። ነሐሴ መሃል ፍልሰታ ማለቂያ ላይ ሌሊት ከሰማይ ወለላ ዘነበ። ልጆች ናቸው እየተጯጯሁ መጥተው ኧረ ማር ከሰማይ ዘነበ እያሉ። ካደርንበት ቤት ስብሳ ውሃ ያጠራቀመ ቀራፋ ነበር። እዚያ ያቆረውን ዝናብ ጣቴን ነክሬ ቀመስኩት። ስኳር ስኳር ይላል። አላመንኩም። ያካፋል ገና አላቆመም። ወጣ ብዬ እጅን ዘርግቼ ዝናቡን አስነክቼ መዳፌን ስልሰው ስኳር። ሳርኪስ አቅምሶን ስኳር አውቃለሁ። ልጆች አፈር በልተው ሊሞቱ በውስጥ ያቆረው አልቀረም። ተጠጣ። ውሪው ሁሉ ሰከረ አልኩህ። ዝናቡ አቁሞም ለ2 ቀናት አፈር እየጠባና ሳር እየጋጠ በስርዓት የሚተኛ ልጅ ጠፋ። እኔ የእናት ስም ማሬ ወይም ስኳሬ ቢባል ወድ ነበር። ሳርኪስ በዘሩ ታሪክ አስቀምጦ ሄደ። ሞጆስ በልጄ ታሪክ አይኖራትም። ዘመኑስ በዛ ዘመን የተወለዱ ሞጆዎች ስማቸው ማር፣ ማርዬ፣ ስኳር፣ ሽኳር፣ ወለላ፣ ወለላዬ ነው የሚባሉት። ሳርኪስ ሰብለን ብቻ ሳይሆን አንደበታችንንም ነው የወሰደብን። ያን የሰማይ መረቅ የቀመሱ ወንዶቹ፣ ሴቶቹ ብዙዎቹ ዛሬ በሕይወት የሉ። ያን ቀምሰው አርበኛ ያልሆኑ ጥቂት ናቸው። ዘፈን ሰምተህ ተሆነ አካም ነጉማ ፈዩማ፣ አካም ነጉማ ፈዩማ፣ ያደሜ ያደሜ ቡልቡላ የሚል ያኔን የተዘፈነው። እኛ አገር ከዓመት ዓመት ጦርነት ነበር ልጄ። ስንቷ በሙሽርነቷ ቆማ ቀርታለች። እኔም አንዱ አይደለሁ። ስንቷ ባሏን፣ ስንቷ የከንፈር ወዳጇን አጥታለች። ቤት ይቁጠረው። ስንቱ ሎጋ አካለ ስንኩል ሆነ። ተዚያ በሶማል በኩል ተዚያ በሐማሴን በኩል በየቦታው ጦርነት። ማን አዘዘ ይሄን ሁሉ? አሁን ደግሞ በየትምህርት ቤቱ ተማሪ ይራበሻል። እኔ ይህን አልወድም። ባለፈው እዚህ የተወረወረ ድንጋይ አንድ የፖሊስ አይን አጠፋ፣ አንድ አይኑ ፈረጠ። እንዲህ እኛ ሰፈር ተንጋሎ ደሙ ፈሶ ሲያጓራን ያየሁት። የተመታበት ድንጋይ ልጅ ወረወረው አይመስል ተመሃል ሆ ሆ ሆ እያለን የስንት ሰው ቤት ይፈርሳል። እስቲ ንገረኝ። ፊት አውራሪ መሸሻ ሰብለን አባረሩ። ጣሊያን እኔን ሰብለን ሳርኪስን አባረረ። ሳርኪስ ሞተ፣ በዛብህ ሞተ። በመሸሻና በሙሶሎኒ መሃል ልዩነቱ ምንድን ነው? በኮሪያና በተማሪ ድንጋይ መሃልስ?
እውን ላስብ ብትል አያሳስብም። በዚህ በዚህ በመሳሰለው ተዳከመችና የኔም እመቤት ታመመች። በሽታዋ ምን እንደሆነ ሐኪሙም አያውቅ። አልጋ ላይ ብዙ አልቆየችም፣ ሞተችብኝ። ለእኔ ቀረችብኝ እንጂ እሷማ ተዝጌር ጋር ናት። እንደ ተወለደች ነው የተመለሰችው ወደ እሱ ወደ ፈጣሪ። ወደደች፣ አዘነች፣ ወደደች፣ ወለደች። ጎጃሜም ሆነ አርመን እግዜር ምን ምን ያህል ወደፊት እንደምናዝን ያውቃል። እና የእንባ መጠን ተመድቦልናል። አንድ ኩባያ የተመደበለት አለ፣ አንድ ጋን የተመደበለት አለ። የእኔ አንድን ስራ ሳይሆን አይቀርም። እሱን በአያትህ ጨረስኩ። እሷን አስቤ ከንፈሬን ያልመጠጥኩበት ዘለላ እምባ ያልጣልኩበት ጊዜ አለ። እሱ ጊዮርጊስ ያውቃል። ምናል ስትወለድ አንተንም አይታህ ብታልፍ። አየህ አለማለቅ ተዚህ ነው የጀመርከው። የእግዜርን ምስጢር ማን ይፈታል? የማን አማርኛ? ለምን እናና ይሄን ሁሉ እንደምታወራኝ አልገባኝም። ብዙውን ድሮ ሰምቼዋለሁ። እንዲህ ሳስብ ምን ልልህ ነበር ይሄን ሁሉ ያደነቆርኩህ አለች። እንደምታስብ ሁሉ አላምጣ የተፋችውን መሬት ያልወደቀ የሸንኮራ ቃጫ ከቀሚሷ ላይ ለማራገፍ እየሞከረች። እንዳያትህ ባትሆን መልኳን አይሁን እንጂ ዓይንህ ጠቅላላ የሷ ነው። ዓይን ብዙ ብዙ ነገር አለው። እንደ ጽጌ ልበስስ አትሁን፣ ጽናት አይሆናትም። ታገስኩ ስትል ሆዷን እየበላት አትችልበትም። ራስህን ጥንካሬ አስተምር። የከብት ጥንካሬ ሳይሆን የሰው፣ የአህያ ሳይሆን የሰው ጽናትና ስራ አንድ ላይ ጎን ለጎን ካልሆኑ ድንጋይ መሆን ነው። አለዛ ትገፋለህ፣ ገድ ይርቅሃል። ሰማኸኝ እ ትለኛለህ? ምን ልበልማማ? ልክ ነህ፣ ካልደረሰብን አይታወቀንም። በልብላት እሷን እያየሁህ በእጄ ያስኩትን አእምሮ የተላጠ ነጭ የሸንኮራ እርሳስ ማኘክ ጀመርኩ። ያ ጥግ ይታይሃል? እዛ ሶስት ጉልቻ ነበር። አንዱ ድንጋይ አሁንም አለ። ሰው ከድንጋይ ያንሳል አንዳንዴ። ያስቀመጡት ቦታ አይገኝም። ሰብልዬ ግን አስቀመጧት የምትገኝ ናት። ከሳርኪስ ወልዳ በዛብህን አልረሳችም። ሳስብ አንዳንዴ አርጅተሽ ነው አልባልና እንደው በታምር ከበዛብህ ጋር ዲማ እያለች ሳርኪስን ታልም ነበር እላለሁ። እንዴት እንዴት ሁለት ፍቅር በአንድ ልብ ይቀመጣል? እንዴት አንዱ አንዱን ሳያጠፋ ይሰፍራሉ? ለመሆኑ በአውቶቡሱ ነህ? በታክሲ ነው የሚሄደው። በልሳመኝ። እጆቼን ግራና ቀኝ ዘርግቼ ስጠጋት ወስላታ እንደ ባዕድ ልታቅፈኝ ነው። እጁን ያንከረፍፋል። እኔ ልስምሽ ነበር። አፍህን አምጣ እንካ። ማርማር ስትል ሸንኮራው ነህ አንተ። እንዳትጥለው ወይ መንገድ ላይ ለሰው እንዳትሰጠው። እንደነገርኩህ የአባትህን ነገር ለባለጌ አይሽኮረመሙም፣ ለፈሪ አይሮጡም። እሺ እሺ ሰማሁ። አድርቄ እሰድሃለሁ። ገባኝ። አሁን ግቢና ረፊ። ደከመኝ አልኩ። ደስ እንዳለሽ። ደብርዬ ሰማሽ? ይቺ ደብሬ እናና ትጠራሻለች። ደብሬ ምናልባት ጎረቤት ሄዳለች። እናናን በዝምታ ከተቀመጥኩበት አየኋት። እጅግ እንዳረጀች ተረዳሁ። ገጿ አራት ምዕራፎች ያሉት መጽሐፍ ነው። ግራና ቀኝ ቅንድቦቿ መሃል ጎድጓዳ ሰንበር አለ። ከዚህ በስተሰሜን ሁለት አግዳሚ መስመሮች አሉ። እነዚህ መስመሮች ላይ ከክንብንቧ ያመለጠ ሽበት ጥላውም ጥሏል። ይሄ የግንባሯ ነገር አንደኛው ምዕራፍ ነው፣ አደባባይ የሚያየው። ግራና ቀኝ ጉንጮቿ ወድቀዋል። ፊኛ መምሰል ብቻ ሳይሆን የቀለጠ የወንጂ ስኳር ላስቲክ ይመስላሉ። ቶሎ በሚታዩና በረቂቅ ሰንበሮች ተሞልተዋል። እነዛ ጅረቶች ስለ ሰማይና ስለ ምድር የተናገረችው የተረት ወለላዋ የፈሰሰበት ነው። ከጓሮዋ ሰብራ የበላችው ዘንጋዳና ከሰማይ የወረደው ስኳር። ይሄ ሁለተኛው ምዕራፍ ነው። እዛ የአደባባይና የወዳጅ ንባብ የሚካሄድበት ነው። ወዳጆቿ እንሰማዋለን። ታች ከንፈሯ ላይ ሁልጊዜ ሁለት የፊት ጥርሶች ይታያሉ። የላይኛው ከንፈሯ እርጅና የከተፈው ነው። ከሌላ መልኳ ይጠቁራል። አፏ ተሰብስቧል።
ባልታወቀ ምክንያት ሁልጊዜ ይነቃነቃል። ይሄ የመጽሐፉ ሶስተኛ ምዕራፍ ነው። ተረቷ በዚህ በኩል ይወጣል። አፏን የሳምነው አሰፋ፣ እማማ፣ እኔና ሱባ ብቻ ነን። ከንፈሮቿ ሁልጊዜም ሁለት ጣዕም አላቸው፣ የዱባ ወጥና የስኳር። እዚህ እንደደረስኩ የሳምኩት ዱባውን ነው። ስሰናበታት የምስመው ስኳሩን ነው። ከንፈሮቿ ለስላሳና ቀዝቃዛ ናቸው። አራተኛ መልኳ ኩልኩልቷ ነው። ልጅ እያለሁ ከጥቂት ዓመታት በፊት አቅፋኝ ስትተኛ ቀና ስል የማየው ይሄን አገጨቢስ ያደረጋት ኩልኩልት ነው። እሷን እየጎተትኩ እብጠቱን በጣቴ እየዘነቆልኩ ረፍት ነሳት ነበር። አሁን ኩልኩልቷ የበለጠ ወደ ታች ወርዷል። ጠፍጣፋም ይመስላል። በሚቁለጨለጩ ትናንሽ አይኖቿ በትኩረትና በማዘን አየችኝ። ከዛ እንደ ደከማት ሁሉ ጨፈነች። እንዲህ ስታደርግ ባባለሁ። ሆዴ ይፈራል። ለምን እንደምፈራ አላውቅም። ምናልባት እንዲሆን አይሆን የምትሞተው? አይኖቿን ሳትገልጥ ቶሎ ብዬ አፏንና አይኗን ደግሜ ሳምኳትና ወጣሁ። ደህና ግባ አለች። ዞር ብዬ አየኋት። አይኖቿን አልገለጠችም።